ይስጥልኝ። ሰላም ነኝ። ሰላም ያስኮ ልጅ ዛሬ በሌላ ቪዲዮ መጥቻለሁኝ። ጠፍቻለሁኝ፣ ይቅርታ ጠይቃለሁ ማለት ነው። ትንሽ ስራ ስለጀመርኩኝ busy ስለሆንኩኝ ነው። በዛ ነው ብዙ ቪዲዮ ቶሎ ቶሎ የማለቀው። ዛሬ ደግሞ ቆንጆ የ onion ring እንሰራለን በቤታችን በጣም በቀላሉ ማለት ነው። ለዚህ ቤተሰብ አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። የደወሏ ምልክት መጫናችሁን አትርሱ። ላለው subscribe ላረጋችሁ፣ share ለምታደርጉልኝ፣ ለምታበረታቱኝ ሁሉ እግዚአብሔር ያክብርልኝ እላለሁ። ያው እንደምትመለከቱት አንድ የፍርኖ ዱቄት እና እንዲሁም ደግሞ አንድ ግማሽ ኩባያ የሚሆን የ corn starch ዱቄት ተጠቅሜያለሁኝ ማለት ነው። ስለዚህ የሚያስፈልገን ግብአቶች በጣም ቀላሎች ናቸው። በጣም ቀላል ነው። ስለዚህ አሁን ደግሞ ድጋሚ አንድ ያዘጋጀሁትኝ ቀዝቃዛ ውሃ፣ እኔ እንደውም በረዶ ጨምሬበታለሁኝ ማለት ነው። ውሃው ላይ በጣም ቀዝቃዛ እንዲሆንልኝ ስለፈለግኩኝ በረዶ ጨምሬ እሱን ያቀዘቀዝኩትን ውሃ አድርጌያለሁኝ። አንድ ኩባያ ነው የተጠቀምኩትኝ። ስለዚህ በደንብ አድርገን mix እናደርገዋለን እንዳይጓጉልብን ማለት ነው። ሙሉውን ውሃውን ተጠቅማችሁ አድርጉት ማለት ነው። ስለዚህ የተከተፈው ሽንኩርቴም አዘጋጅቻለሁ። ስለዚህ እሱኛውን በደንብ mix ካረግን በኋላ ደግሞ ይህኛው ደግሞ ፓኒኮ ይባላል ወይም ደግሞ bread crumbs ማለት ነው። ይታወቃል። በብዙ fried ነገር ለማድረግ ሲፈልግ ወይም በዘይት መጥበስ ስንፈልግ እንደዚህ የደረቀ ዳቦ ነው ብዙ ጊዜ የምንጠቀመው። ፓኒኮ ይባላል ወይም ደግሞ bread crumb ማለት ነው። ስለዚህ እሱኛውን ደግሞ አንድ ኩባያ የሚሆን አደርጋለሁኝ ማለት ነው። Season ማድረግ ፈልጌያለሁኝ። ስለዚህ አሁን እኔ እንትኔን ምንድነው ይሄ bread crumb ኡን እንትን አደርገዋለሁኝ ማለት ነው። ቀምመዋለሁኝ በነጭ ሽንኩርት powder አለኝ። ነጭ ሽንኩርት powder ብዙ አይደለም፣ ትንሽ ትንሽ እያደረጋችሁ ግማሽ ማንኪያ የሚሆን የነጭ ሽንኩርት አደርግበታለሁኝ ማለት ነው። እንዲሁም ደግሞ ግማሽ ኩባያ የሚሆን black pepper ወይም ደግሞ ቁንዶ በርበሬ አደርግበታለሁኝ ማለት ነው። ይቅርታ ስለ ድምፄ፣ በጣም ጉንፋን ይዞኛል። የአሁኑ በሽታ ጉንፋን በቃ ኃይለኛ አሰቃይቶኛል ማለት ነው። ይቅርታ ጠይቃለሁኝ። አሁን ደግሞ እንደምታዩትኝ ይኸው ጨው አደርግበታለሁ። ሌላ ምንም አላደረግኩበትም። እነሱን ደግሞ አዋህጄ ያዘጋጀሁትን ሽንኩርት እንዴት እንደምናደርገው አብረን እናያለን ማለት ነው። የማዘጋጅበትን ደግሞ parchment paper አድርጌ አዘጋጅቼዋለሁኝ ማለት ነው። ስለዚህ ያዘጋጀሁትን እንትን አለኝ ምንድነው ሽንኩርት፣ እሱኛውን አድርገን በደንብ አድርገን ውስጥ በደንብ ከሊጣችን ጋር በደንብ እናዋህደውና ከዛ በኋላ ጾም ያልሆናችሁ እንትን ማድረግ ትችላላችሁ፣ እንቁላል ማድረግ ይቻላል ማለት ነው። በመሀል ከመጀመሪያ ዱቄት አድርገን እንደዚህ ማዋሃድ አይጠበቅብንም፣ ሊጥ ማድረግ አይጠበቅብንም። ምንም ማድረግ እንችላለን። ዱቄት፣ ፍርኖ ዱቄት፣ እንቁላልና እንዲሁም ይሄ bread crumb ኡ ላይ የብቻ ሶስቱንም አድርገን መጀመሪያ ዱቄቱ ላይ፣ ከዛ እንቁላሉ ላይ፣ ከዛ bread crumb ኡ ላይ አድርገን ቆንጆ ጣዕም ይሰጠናል ማለት ነው። ስለዚህ እንደሱ ማድረግ ይቻላል። ጾም ለሆነ ሰው ግን ይሄ ደግሞ ቆንጆ አማራጭ ነው። በጣም ነው የሚጣፍጠው። በጣም ቆንጆ ነው። ወጥ መስራት ሲደብረኝ አንዳንዴ እንደዚህ ነው የማደርገውና ስለዚህ እንደዚህ አድርገን መስራት እንችላለን ማለት ነው። ስለዚህ ይኸው ሽንኩርቴ እንደምታዩትኝ እዛ ላይ እያደረግኩኝ ከዛ ወደዚህ እያዘዋወርኩኝ በቃ ማውጣት ብቻ ነው እንትኑ ላይ ማለት ነው። በደንብ አድርጉበት ግን። ይኸው እኔ እንደምትመለከቱት እንደዚህ ጨርሼዋለሁኝ ማለት ነው። ብዙ አላበዛውም። የሰራኋት ይችኛዋን ነው። ዘይት ደግሞ እንደዚህ አለኝ። ዘይቴን ደግሞ ጥጄዋለሁኝ ማለት ነው የማበስልበት ላይ። ስለዚህ ዘይቴ ደርሷል። አንዳንድ እያደረግኩኝ በደንብ አድርጌ ጨምረውና ከዛ ልክ golden brown ሲሆንልን፣ brown ሲሆን እናወጣዋለን ማለት ነው። ስለዚህ ከፈለግን ሶስ መስራት እንችላለን። እንዲሁም ደግሞ እንደዚህ አድርገን ቀለል አድርገን መብላት እንችላለን ማለት ነው። ስለዚህ እንደዚህ ምግብ ሲደብረን ምን ሲለን አሪፍ ነው ይሄ። በተለይ እንደዚህ ሲያመን ምናምን ብዙ ምግብ እምቢ ስለሚለን እንደዚህ አይነት ነገሮች ቀለል ቀለል ያሉ ናቸው። አሁንም ደግሞ ለዚህ ጉንፋን በሽታ ሽንኩርት መድኃኒት ነው። ስለዚህ ለሱ ቆንጆ ነው። ያው ሽንኩርቱን ብቻውን መብላት ስለማንችል at least እንደዚህ fried አድርገን ከበላነው ቀላል ይሆናል ማለት ነው። ስለዚህ እንደዚህ fried አድርገን ድጋሚ ደግሞ ዘይቱን እንዲመጥልን ሶፍት አድርገን ወይም ደግሞ ንጹህ ጨርቅ አድርገን ማውጣት እንችላለን ማለት ነው።
Onion ring ኣችን እንደዚህ አሪፍ ሆኖልናል ማለት ነው። Brown ሆኗል። ስለዚህ የምንፈልገው አይነት color ሲደርስልን አውጥተን እዩት እንዴት እንደሚያምር ያለው። በጣም ቀላል ነው፣ ግን በቃ እኔ በጣም ነው የወደድኩትኝ። ጣዕሙ ደስ ሲል ከሽ ከሽ ማለቱ በጣም ደስ ይላል እና እንደዚህ አድርገን ለራሳችንም እንዲሁም ለልጆቻችንም ማብላት እንችላለን ማለት ነው። ስለዚህ በጣም ቀላል ነው፣ በጣም ደስ የሚል ነው። ስለዚህ መብላት እንችላለን እላለሁ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሰን አደረሳችሁ እላለሁኝ ማለት ነው። ያው የዛሬ ቪዲዮ ይህን ይመስላል። በሌላ ቪዲዮ እመጣለሁ። እስከዛው ድረስ መልካም ሁሉ ተመኘሁላችሁ።